بسم الله والحمد لله والصلاة والسلام على رسول الله إخوة الإيمان والإسلام። እንግዲህ በተከበረው በረመዳን ወር ላይ ከበርካታ ነገራቶች መቆጠብ እንዳለብን በእርግጥ አውቀናል። ልንቆጠባቸው ከሚገቡ ነገራቶች መካከል አንዱ ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው የተናገሩትኝ ነው። ረመዳን ወርን ስንጾም በረሃብና በጥማት ብቻ ሳይሆን ይልቁንም መላው የሰውነት ክፍለ አካላቶቻችንንም ከሐራም ነገር ልንጠብቅ ይገባል። ለዚህም አቡ ሁረይራ ባስተላለፉትኝ ሐዲሳቸው ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢነመ ሰውሙ ጁና፣ ጾም ብሎ ማለት መቆጠብ ነው። ፈኢዛ ካነ አሐዱኩም ሳኢመን፣ ማናችሁም ብትሆኑ ጾመኞች ሆናችሁ እንደሆነ ፈላ የርፉስ ወላ የጅሀል፣ መጥፎ አጸያፊ የሆኑ ቃላቶችን እንዳትናገሩ፣ ወንድም እህቶቻችሁንም የሚያበሳጩ ቃላቶችን ከመናገር ተቆጠቡ የሚለውን ትርጉም ይሰጣል። ወኢን ምሩኡን ቃተለሁ አው ሻተመህ፣ ምናልባት የሆነ ሰው የተጣላው እንደሆነ ወይም የሰደበው ከሆነ ራሱ ፈልየቁል ይበል፣ ኢኒ ሳኢሙን ኢኒ ሳኢም፣ እኔ ጾመኛ ነኝ እኔ ጾመኛ ነኝ ይበለው ይላሉ። ሰው ቢሰድበን ልንሰድበው አይገባም። እንዲሁም ደግሞ ቢያበሳጩን ልናበሳጭ አይገባም። በመልካም ልንክሳቸው እንጂ ሰዋቡ አጅሩ ታላቅ ስለሚሆንልን። እንዲሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ላይ መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ወልጀህለ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ ይላሉ። ይህም ማለት አንድ ሰው ረመዳን ጾምን በሚጾምበት ጊዜ ሸሃደቱ ዙር ከሚባለው ነገር ያልተቆጠበ ከሆነ፣ ሸሃደቱ ዙር ብሎ ማለት በውሸት መመስከር ማለት ነው። አንድ ሰው በውሸት ለሌላው የመሰከረ ከሆነ ትልቅ ኃጢአት ስለሆነ ይህንን በማድረጉ በጾሙ ምንም አይነት ሰዋብና ምንዳን እንዳያገኝ ያደርጋል። ነገር ግን የጾመው ግዴታ ጾሙ ይወድቅለታል። ለምን አልጾምክም ተብሎ አይጠየቅም፣ ቀዳእም አይኖርበትም ጾሙን ስለማያበላሸው። ቢሆንም ግን ሙሉ በሙሉ የጾሙን አጅር ምንዳን ያሳጣዋል የሚለውን ትርጉም ይሰጠናል። ኢኽወተል ኢማን ወልኢስላም፣ አንዳንድ የምንሰራቸው ኃጢአቶች የረመዳን ጾምን በምንጾምበት ጊዜ አጅራችንን ምንዳውን ሐሰናቱን ሙሉ በሙሉ የሚያሳጡ ሊሆኑ ይችላሉ። ልክ እንደ ሸሃደቱ ዙር አይነት። አንዳንዶች ደግሞ የጾማችንን ምንዳ እንዲቀነስብን የሚያደርጉም አሉ። ከነኚህ ሁላ ራሳችንን መጠበቅ አለብን፣ ምሉእ የሆነውን የረመዳን ጾም አጅርና ምንዳችንን እንድናገኝ። አንዳንዶች ዘንድ የሚሰማው ደግሞ ጥንቃቄ ለማድረግ ያክል ነቢያችን ሰለላሁ ዐለይሂ ወሰለም አሉ ብለው ይናገራሉ። ይህም ትክክል አይደለም፣ ከሳቸውም ያልተረጋገጠ የተዋሸ ውሸት ነው። ኸምሱን ዩፈጥርነ ሳኢም፣ አምስት ነገራቶች ጾመኛ ጾሙን ያበላሹበታል አሉ ይባልና ከነኚህ ከአምስት ነገራቶች ሲጠቀስ አንደኛ አልከዚብ ይባላል፣ ማለትም ውሸት መናገር። ሁለተኛ ሐሜት ነው ይላሉ። ሶስተኛ ሰውና ሰውን ማጣላት ይሉና አራተኛው ደግሞ አንዲትን ሴት ልጅ መሳም ይላሉ። የመጨረሻው አምስተኛውን ደግሞ አንዲት ባዕዳ የሆነችዋን ሴት ልጅ በስሜት ማየት ነው የሚለውን ይጠቅሳሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን አልተናገሩም፣ ከሳቸውም ይህ ነገር አልተረጋገጠም። ይህንንም አልሓፊዝ ኢብኑል ጀውዚይ የሚባሉ ታላቅ የሐዲስ ሊቅ አልመውዱዓት በተሰኘው ኪታባቸው ላይ ሐዲሱ መውዱዕ ወይም ከነቢዩ የተዋሸ ነው ብለው አስቀምጠውልናል። ይህንን ነቢያችን አሉ ብለው ማስተላለፍም አይፈቀድልንም፣ በሳቸው መዋሸት ስላለበትኝ። በእርግጥ ከነኚህ ነገራቶች መካከል ከነኚህ ከተጠቀሱት አምስት ኃጢአቶች አንዳንዶቻቸው የጾማችንን አጅር የሚያስቀንሱብን አሉ። ነገር ግን ከነኚህ ህብረተሰቡ እንዲቆጠብ ብለን ግዴታ ጾምን ያበላሻሉ ብለን መናገር የለብንም። ሸሪዓችን እንድንናገር ያዘዘንን እንናገራለን። ጾም የሚያበላሽና የማያበላሸውንም ለይተን ለማወቅ ያክል እንጂ እነኚህ ነገራቶችን እናድርጋቸው የሚል መልእክትንም በንግግራችን አትረዱም። ስለዚህ ከእንደዚህ አይነት ነገራቶች እንቆጠብ። መላው የሰውነት ክፍለ አካላቶቻችንንም ከሐራም ነገር እንጠብቅ። ባረከላሁ ፊኩም።